የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ተጽፏል። የጌታችን የኢየሱስ ክርስቶስ ወንጌል ወንጌላዊ ማቴዎስ እንደጻፈው፣ ወንጌላዊው ማቴዎስ እንደጻፈው፣ ከ12ቱ ሐዋርያት አንዱ የሆነው ማቴዎስ እንደጻፈው ምዕራፍ 1 ቁጥር 25 ላይ ነው የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ነው። መቼም እመቤታችን ቅድስት ድንግል ማርያም በወር ውስጥ በዓመታት በኢትዮጵያ ምድር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለየ መልኩ በምዕመኖቿና በአገልጋዮቿ የምትታሰብበት፣ በዓለም ዙሪያም በግሩም በሆነ መልኩ የምትታሰብበት አለ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ለየት ባለ መልኩ የምትታሰብበት አለ ለማለት አልችልም። የሌሎችን ዓለሞች በሚዲያ፣ በማህበራዊ ገጾች፣ ከራሳቸው አፍ በተለያየ መልኩ ነው የምንሰማው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ከልጅነት 40 80 ተጠምቀን ከወላጆቻችን ክርስትናን ከተቀበልንበት ጊዜ ጀምሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለያየ ባለን አጋጣሚ ተምረናል። ዛሬ የቅዱስ ዮሴፍ፣ አረጋዊ ዮሴፍ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። እስክትወልድ የሚለው ነገር ላይ ብዙ ሊቃውንት ትንታኔ ሰጥተውበታል። ከዚህ በፊት በተለያየ መልኩ ተናግረዋል። እኔ ዛሬ በዚች ገለጻ ላይ ለአጭር ጊዜ ለተወሰነ ሰዓት የበኩር ልጇን እስክትወልድ ድረስ ዮሴፍ ለምንድን ነው ያላወቃት የሚለውን ነገር፣ አሁን ብዙ በኢትዮጵያ ምድር ላይ በፕሮቴስታንቶች፣ በጣም በቃዡ ፕሮቴስታንቶች እና መጽሐፍ ቅዱስ አንብበው በማይገባቸው፣ ቃላቱን በሚሰነጣጥቁና ለክፋትና ለርኩሰት ብቻ በሚያነቡት በተለየ መልኩ ተጣመው ለሚያጣምሙት ሰዎች ቃሉ አይገባም። ያው ብትረዳውም አይገባም አይደል? እና በትክክል ግን በቅንነት በእውነት የክርስትናን ወንጌል፣ የማቴዎስ ወንጌል፣ አዲስ ኪዳን የመጀመሪያው መጽሐፍ የማቴዎስ ወንጌል ነው ተብሎ በቀኖና ከተቀመጠልን መካከል ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ቁጥሮች ነው ያሉት። 25ኛው ቁጥር ነው የበኩር ልጇን እስክትወልድ ድረስ አላወቃትም፣ ከዛ በኋላ አወቃት ይላል። ምንድን ነው ያወቃት? ከዛ በኋላ አወቃት አይልም፣ እኔ ነኝ ያልኩት። እስክትወልድ አላወቃትም ማለት ከወለደች በኋላ አወቃት ማለት ነው። ስለዚህ ከወለደች በኋላ አወቃት የሚለውንና እስክትወልድ አላወቃትም የሚለውን በግራ በተጋቡ ሰዎች ምክንያት የተለያየ ትርጉም ይሰጠዋል። እዚህ ላይ ነው ሀሳቤን የምሰጠው ወይም ትምህርትም ማስተምረው ከተማርኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላለፉት ብዙ ዓመታት በነበረኝ፣ እግዚአብሔር በፈጠረኝ ከፈጠረኝ እንድወለድ ካደረገ ጊዜ ጀምሮ ካሉኝ አጋጣሚዎችና ትምህርቶች፣ እውቀቶች ከቅድስት ሥላሴ መንፈሳዊ ኮሌጅም ሆነ ከአዲስና ብሉይ ኪዳን መምህራን ካገኘሁት አካፍላችኋለሁ። እስከዚያው ድረስ ግን በዩቲዩብ ደበበነት ብየዋለሁ። ለሕይወት ይል የነበረውን የገጼን ስም ደበበነት ብየዋለሁ። በስሜ ደበበ ኔት ለማለትም ስለምፈልግ ወደፊት እግዚአብሔር ቢፈቅድ፣ ለጊዜው ግን በስሜ ለምንድን ነው የማላወጣው? ስለዚህ ደበበ ደበበ ነው። ደበበነት በሚል ለመፈለግም ቀላል እንዲሆን ደበበ የሚለው ስለተያዘ ደበበነት የሚለውን ጨምሬበት በዩቲዩብ ገጽ ላይ ደበበነት ብላችሁ ብትፈልጉት ታገኙታላችሁ። በዚህ ገጽ ላይ እንካፈላለን። Subscribe አድርጉ፣ ሀሳብ አስተያየት ስጡ፣ አጋሩ። የሚሰማችሁና መማር የምትፈልጉት የቤተክርስቲያን ትምህርት ካለ በአቅሜ ላግዛችሁ በምችለው መልኩ ጠቅላላ አግዛችኋለሁ። እግዚአብሔር ፈቅዶ በጣም እረፍት ላይ ነኝ። የመንገድ ዳር ልማትና የወንዝ ዳርቻ ልማት በሀገራችን ካመጣቸው በረከቶች መካከል አንዱ ለእኔ እረፍት መስጠት ነው። ሰራተኛ መበተኔን፣ ገንዘብ ማጣቴን፣ የዕለት ተዕለት እንቅስቃሴ መኖሩን፣ ማስተዳድራቸው ሰዎች መኖሩ፣ ግብር ከፋይ ምናምን መሆኔን አይደለም ማስበው። በጣም እረፍት አግኝቻለሁ። እግዚአብሔር ይመስገን። በእውነት ላለፉት አንድ ዓመት በላይ፣ ከአንድ ዓመት ከምናምን ያህል ጊዜ በላይ እግዚአብሔር በመንገድ ዳር ልማት፣ የኮሪደር ልማት የሚባለው እና የ riverside የወንዝ ዳርቻ ልማቶች ለእኔ አንድ በረከት አምጥተዋል። ስራ አስፈትተውኛል። እና ስራ መፍታቴ ደግሞ በጣም ጠቅሞኛል። ምክንያቱም እግዚአብሔርን እንደ እግዚአብሔርነቱ ለማወቅ፣ ራሴንም አቅሜን ለመጠንቀቅ፣ የምኖረው ሺህ ዓመት ስላልሆነ፣ የምሰራ የነበረው ለሺህ ዓመት በሚመስል መልኩ ነው። እንደዛ ስላልሆነ ረጋ ብዬ ራሴ እንዳስብ አድርጎኛል። የተማርኳቸውን ትምህርቶች እንዳውጠነጥን፣ ለምን እንደተማርኩ እንዳስብበት፣ በሀገራችን ሁኔታ የተማረ ሰው ለምንድን ነው ቀለል ብሎት የማይኖረው? እንዴ ሰው ኑሮን እግዚአብሔር በላባችሁ ጥራችሁ ግራችሁ ብሉ አለን። በላባችን የምንሰራባቸው የስራ መስኮች ደግሞ ለምንድን ነው የጠበቡት ያነሱት? አባ ገብረ ኪዳን በአንድ ትምህርታቸው እንዳሉት ደግሞ እንደዚህ ስራ ስትፈታ፣ ቤት ቁጭ ስትል፣ የሚሰራ ስራ የለም ሲባል ለምን ትጨነቃለህ? ግራ ለምን ትጋባለህ? መጽሐፍ አታነብም?
የሚታይ ወጣ ብለህ አታይም፣ ዘመዶችን አትጠይቅም ያሉት ነገር ለእኔ ተመለከተኝና ለምንድን ነው በዩቲዩብ የማውቀውን እውቀትም አላካፍለው ብዬ አሁን ቅርብ ጊዜ በእረፍቱ ብዙ ትምህርቶች ተምሬያለሁ። ሌላ ተጨማሪ ትምህርቶች ከነዚያ ከወሰድኳቸው ስልጠናዎች ውጪ አሁንም እየወሰድኩ ነው። ከዛ ውጪ ግን ለራሴ ዝም ብሎ መሰብሰብ ምን ይሰራልኛል? መቼም እውቀት አይጠገብም። ዓይን ከማየት ጆሮ ከመስማት አይጠግብም ተብሎ ስለተጻፈ አይጠገብም እና እግዚአብሔር ደግሞ ጸጋው ብዙ ነው። በጣም ማያልቅበት ጸጋ ነው። እንደ ምድር ባለሀብቶች፣ እንደ ምድር ባለስልጣኖች፣ እንደ ምድር አዋቂዎች፣ በምድር ላይ አለን እንደሚሉ ጠቢባንና ተመራማሪዎች ስላልሆነ እግዚአብሔር በጣም ከአእምሮ በላይ ስለሆነ የሚሰጠው ጸጋ አያልቅበትም። ስለማያልቅበት ለምንድን ነው ያለችኝ የደረሰችኝን ማላካፍለው፣ ወንድም እህቶቼ ይጠቀሙበታል ብዬ ነው የማጋራችሁና በዩቲዩብ ገጼ ላይ፣ በቴሌግራም፣ በዩቲዩብ፣ በቲክቶክ፣ በፌስቡክ በአሉኝ ገጾች ከ20 ዓመት በላይ በእርግጥ ቆይቼበታለሁ፣ ግን ትርጉም ያለው ስራ አልሰራሁበትም። በአሁኑ ሰዓት ደግሞ የገላገለኝ ምንድን ነው? የቤተ ክርስቲያን የአገልግሎት መድረኮች የታፈኑ ናቸው በጣም። እና ወይ አይገቡ ወይ አያስገቡ እንደሚባለው ገንዘብ ብቻ በሚለቃቅሙ ሰዎች የሆነ ክብር፣ ታዋቂነትን፣ ዝናን፣ በቃ ልክስክስ ያለ ስራ በሚናፍቁ ሰዎች የታጠረ ነው። እና የታጠረ ስለሆነ ሁሉም እንደ አቅሙ ማድረግ አይችልም። የኔ ቢጤው እንኳን ሊያገለግል የሚችለው ነገር የለውም፣ አገልግሎት የለውም። ድሃ ሊያገለግል የሚችልበት የቤተ ክርስቲያን አገልግሎት በአሁኑ ሰዓት የለም። ሀብታም ብቻ ነው የሚፈልገው፣ ዝና ያለው፣ ታዋቂነት ያለው ነው። እና ብዙ ማስረጃዎች ለዚህ መጥቀስ ይቻላል፣ ግን ያው የታወቀ ስለሆነ ብዙ መጥቀስ አያስፈልግም። ግን ይሄ አዲስ እድል አምጥቷል። የዩቲዩብ ማህበራዊ ገጾች መኖራቸው ምንድነው? ሳትጨቃጨቅና ግርግር ሳትፈጥር እግዚአብሔር እስካሁን ባስተማረህ ለምንድን ነው መልካም ስራ ማሰራባቸው የሚለውን ለማካፈል ይጠቅማል። 32 አካባቢ ዝግጅቶችን አዘጋጅቼ በዚህ 50 ቀን ያህል በዩቲዩብ ለቅቄያለሁ። 20ዎቹ አንድ መጽሐፍ እያነበብኩ የኢትዮጵያ ዘመናዊ ትምህርትን ያበላሸውን ጉድ የዓይን እማኝ ሆኖ ከጻፉት የ90 ዓመቱ ሊቅ ዶክተር አክሊሉ ሀብቴ በጻፉት 38 ዓመት ቁጭ ብዬ አስቤበት ነው የጻፍኩት ብለው አሁን 96 ዓመታቸው ነው። በአሜሪካ ዋሽንግተን ዲሲ ነዋሪ የሆኑት የጻፉትን መጽሐፍ በጣም ቁም ነገሩ ሲስበኝ ከ300 ገጽ በኋላ ያለውን እስከ 300 ሰው ገጽ ድረስ ከሌላ ትልቅ ሰው ጋር እያነበብነው ነበረ። ግን ከ300 ገጽ በኋላ ያለውን ለምንድን ነው ማላጋራው ብዬ ነበረ። ኋላ ልጃቸው ቅር ተሰኘብኝ መሰለኝ፣ ሲጠፋ ተውኩት። አሁን ሰሞኑን ትቼዋለሁ እና ከሌላ ሰው ጋር የራሴን ገጽ አነባለሁኝ እንጂ ሰሞኑን ተወት አድርጌዋለሁ። ግን ጉድ ነው ያለው። መጽሐፉን ማግኘት የምትችሉ ሰዎች በእውነት ገዝታችሁ ብታነቡት ይሄ በኢትዮጵያ ውስጥ በ50ዎቹ፣ 60ዎቹ፣ 70ዎቹ ሲርመጠመጥ የነበረውና ያን ትውልድ ያፋጨውና ያገዳደለውን ሚስጥር የዓይን እማኝ ሆነው በገለልተኛ ዓይን በሚዛናዊ አስተሳሰብ አቅርበውታል። በጣም የሚገርም ነው። በጣም የሚጠቅም ነገር አለው። መጽሐፉን ማግኘት የምትችሉ ቅድስት ሥላሴ መንፈሳዊ ኮሌጅ ልጃቸው ሁለት ገጽ፣ ሁለት ኮፒ፣ ሁለት ቅጂ እንዲያስገባ አድርጌያለሁኝ፣ ሰጥተናል። ያን ጊዜ አካዳሚክ ዲኑ ቀሲስ መዝገቡ ነበሩ። በእሳቸው አማካኝነት ቅድስት ሥላሴ ቤተ መጻሕፍት መንፈሳዊ ኮሌጅ ላይ እንዲገባ አድርጌያለሁ። ሌላም ቦታ እንዲገባ አስቤ ነበረ። ማህበረ ቅዱሳን ላስገባ አላስገባ አላስታውስም፣ ግን አይመስለኝም። እና ማህበረ ቅዱሳን ጽርሐ ጽዮን እንዲገባ አንዳንድ ቦታ ለማድረግ አስቤ ነበረ። ቅዱስ ጳውሎስ፣ ፍሬምናጦስ እንዲላክ፣ ግን ያው እጁ ላይ የነበረው hard copy ቅጂ ለቤተ መጽሐፍ የሚሆነው ለንባብ ብዙ ስላልነበረ ብቻ በወቅቱ ሁለት ቅጂ ለቅድስት ሥላሴ ገብቷል። ቅድስት ሥላሴ አካባቢ ያላችሁ ሰዎች ስለሚመለከታችሁ አንብቡት እና በተለይ ሊቃውንትና ተመራማሪ ነን የምትሉት፣ የተሻለ ስራ ለትውልዱ ማበርከት፣ እግዚአብሔርን ማገልገል፣ ዘመኑን መዋጀት እንፈልጋለን የምትሉ፣ 96 ዓመቱ በአሁን ሰዓት የህይወት ልምድ ያላቸው በ90 ዓመታቸው ተረጋግተው የጻፉትን መጽሐፍ ብታነቡት ብዙ ቁም ነገር ታገኛላችሁ። 20 ዝግጅት በዩቲዩብ ያካፈልኩት ከዛ መጽሐፍ ላይ ነው። ወደፊት እንደ እግዚአብሔር ፈቃድ ሰሞኑን ያስገረመኝን ጠቅለል አድርጌ ለማቅረብ እሞክራለሁ፣ ወይ ደግሞ ቀጣይ የሆኑ የተወሰኑ ሀሳቦችንም አጋራችኋለሁ። 6 ከ102 ዓመቱ አባ አሽኔ ኃይሌ ጋር እናቴ እሳቸውን ጋር ስትሄድ ወይ ስትመለስ ነው ተገጭታ ከጓደኛዋ ጋር የሞተችው። ስለዚህ እናቴ ተዋበች ዘለቀ ከጓደኛዋ ከ40 ምናምን ዓመት ጓደኛዋ ወይ 40 ዓመት ጓደኛዋ ወይ አበራሽ ደበላ፣ ከአበራሽ ደበላ ጋር አባሽኔ ጋር ደርሰው ወይ ሲመለሱ ነው ተገጭተው የሞቱት። ስለዚህ እኛ አባሽኔ ደግሞ እኔ በደንብ የቀረብኳቸው እናቴ ከሞተች በኋላ ነው። ለቅሶም በምንም በምንም በሂደት ከዛ በ100 ዓመታቸው የገረመኝ ቢራ ሊጋብዙኝ፣ ምሳ ሊጋብዙኝ፣ እቤት ሊጠይቁኝ መጥተው ነበረ። በኋላ እኔ ራሴ በተከታታይ እየሄድኩኝ መጠየቅ ጀመርኩ በተለያየ ጊዜ። ከዛ በቅርቡ ደግሞ የ2 ሰዓት አካባቢ ንግግር ከሳቸው ጋር አደረግንና ያን 2 ሰዓቱን ከፋፍዬ ለቴሌግራም ለዩቲዩብ እንዲመች እንዳያሰለቻችሁ ብዬ፣ ያው አማተር ጀማሪ ልምድ የሌለው ጠያቂ ብሆንም ግን ጠቃሚ የሆኑ ቁም ነገሮች በስድስት ክፍል ከፋፍዬ በዩቲዩብ አጋርቼዋለሁ። ስድስቱ ደግሞ ትምህርቶች ናቸው። ትምህርቶች ከተለያየ ርዕሰ ጉዳዮች ጋር የተያያዙና ይጠቅማሉ ብዬ ያካፈልኳቸው ትምህርቶች ናቸው። ዛሬ ሰባተኛ ትምህርት ጨምራለሁ። በዩቲዩብ አዘጋጅቼ እለቅላችኋለሁ። ይሄኛውን ጨምሮ ማለት ነው። ይሄኛው ሰባተኛ ይሆናል። 33 ዝግጅቶች በዩቲዩብ አዘጋጀው ማለት ነው። 2 ወር ባልሞላ ጊዜ ውስጥ ወደ ስንት የተለያዩ ጥያቄዎች ተጠይቀው ለመመለስ ሞክሬያለሁ። Like ያደረጋችሁ አላችሁ፣ ያጋራችሁ መኖራችሁን አላቅም፣ ግን ወደ 30 ሰው አካባቢ subscribe እንዳደረገ ይታየኛል። ከ700 ሰው በላይ እንደተመለከተውም ተረድቻለሁ። የወደዳችሁትና አስተያየት የሰጣችሁኝ፣ የደወላችሁልኝ፣ በተለያየ መልኩ ያወራን ወዳጆች ያላችሁ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ያለኝን ትርፍ ጊዜ ስራ ፈትነቴን ወደ ቁም ነገር እንድመራው ስላገዛችሁኝ አመሰግናለሁ። ከጤናም ከተለያዩ እክሎችም አንጻር በእውነትም ይሄ እንደው ተነባቢ ተደማጭ ከሆነና ጥሩ እኔም ስነ ስርዓት ባለው መልኩ ታርሜ፣ ተኮትኩቼ፣ ተገርቼ፣ ወይ ራሴን ገርቼ ወይ እናንተም ገርታችሁኝ አግዛችሁኝ ቅርጽ ሰጥታችሁኝ በደንብ ማቀርበው ከሆነ የተሻለ ሚዲያ እንደሚሆን በእውነት ተስፋ አድርጋለሁ። እግዚአብሔር መቼም ዝም ብሎ አላስተማረኝም። በዚህ 40 ዓመት አካባቢ ላይ ከንቱ ነገር አላየሁም። እዛና እዚህ ስረጋግጥ የነበርኩት ነገር ጥሩ ቁም ነገር ነው። ከዛሬው ትምህርት ትረዳላችሁ አንደኛው ለማለት ነው። ዛሬ ሐምሌ 21 2017 ዓመተ ምህረት ከሰዓት በኋላ ነው። እመቤታችን ቅድስት ድንግል ማርያምን በተመለከተ ከቅዱስ ዮሴፍ ጋር የተናገረውን ንግግር ጠቀስ አድርጌ እስቲ ለምን አናነበውም? ምክንያቱ ታምራት አሁን በፕሮቴስታንት የቃዠውን ዓለም፣ ወንጌል አውቃለሁ በሚለው ግራ የተጋባውን ዓለም፣ የካቶሊኩን፣ ሙስሊሙን፣ Jehovah Witness፣ Only Jesus የመሳሰሉትን፣ አድቬንቲስት የሚባል whatever፣ እነዚህ ሁሉ እምነቶችን ግራ የሚገባቸውን ነገር አልጠቅስም። ግራ የማይገባቸውና ቀላሉ የተሸከሙትን ነገር ጠቅሳለሁ። የተሸከሙትን ነገር ጠቅሼ በእውነት ቅዱስ ዮሴፍ እመቤታችንን እስክትወልድ ድረስ አላወቃትም የሚለው ምን ለማለት ነው የሚለውን አብረን ለማየት እንሞክራለን። ቀላል ነው። ምዕራፍ 1 ነው። ምዕራፉ 1 ነው። የማቴዎስ ወንጌል ነው። የአዲስ ኪዳን የመጀመሪያው ወንጌል ነው። ሁላችሁም እጃችሁ ላይ ተሸክማችሁታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ትጠቀምበታለች። ውዳሴ ማርያም አላት። ዛሬ ደግሜያለሁ። ለምሳሌ የሰኞን አመስግኛታለሁ። እመቤታችን ቅድስት ድንግል ማርያምን አክብሬያታለሁ። እንደናንተ እንድትሰማኝ አልጠብቅም። የሚሰማ ድምፅ ላይኖረኝ ይችላል። የሚሰማ ንጽህና ቅድስና ላይኖረኝ ይችላል። እናንተ እንደምትሰሙኝ እንድትሰማኝ አልጠብቅም፣ ግን አከብራታለሁ፣ አመሰግናታለሁ። ውዳሴዋን ደግሜያለሁ። እንደውም ደስ ብሎኝ ዛሬ በአማርኛ እንትንንም ሁሉ አነበብኩ። ያልጠበቅኩት ድሮ ሳንፈናቀል በፊት ቤታችን ሳይፈርስ የነበሩ ትንንሽ ውዳሴ ማርያሞች የት እንደገዟቸው አላውቅም። በአማርኛ ሲገጥመኝ አንቀጸ ብርሃንንም የአማርኛውን ደገምኩት። እንዴት አባቱ ደስ እንዳለኝ ብታየው። ውይ፣ እመቤታችንን ማመስገን በእውነት ደስ ይላል። በእውነት ደስ ይላል። በጣም የሚገርምና አስገራሚ አስደማሚ ሀሳብ ነው ያለው። አንቀጸ ብርሃንንም ደገምኩት። ሰላም ለኪ አልኳት፣ ጸሎቷን ደገምኩ። ከዛ ስንክሳር የዕለቱን አነበብኩኝ። የዳዊት ደግሞ ዛሬ በጣም ግርም ያለኝ 30 ምዕራፍ በአማርኛ አነበብኩ። አይገርማችሁ? ቄሶች የሚደግሙትን 30ውን ዳዊት፣ ሶስት ንጉሥ የሚሉትን ዛሬ አነበብኩ። በጣም በጣም በእውነት ዛሬ ተሳክቶልኛል። የዮሐንስ ወንጌል ደግሞ ምዕራፍ 10ን ሙሉን አንብቤ ጨረስኩ። በጣም እኮ አንበሳ ነኝ። እግዚአብሔር ስራ ፈትነት ይጠቅማል። በቃ አንብብ ማለት እንደዚህ ነው። ስራ ፈት ስትሆን እና ደግሞ በእውነት ቁርስ እስካሁን አልበላውም። አሁን ነው ዳቦ የቀመስኩት። በጣም ደስ ያለኝ የሩብ ሌትር በማትሞላ ውሃ አብሬ እያወራረድኩ አሁን ነው ምግብ የቅርብ ሰዓት የተመገብኩት። ምንም አልበላሁም። አሁን ስንት ሰዓት እንደሆነ ታውቃላችሁ? 9 ሰዓት አካባቢ ነውና ምንም አልበላሁም። ደስ ነው ያለኝ፣ ያነበብኳቸው ነገሮች ደስ ብሎኛል እና ጸሎት አረኩኝ። ተሳስቼ ሰገድኩ። ለካ በ21 አይሰገድም እና አንድ አስራ ምናምን ስግደት ከሰገድኩ በኋላ ትዝ ሲለኝ የ fresh ነገር፣ የጀማሪ ነገር፣ በሁለት፣ ይቅርታ፣ በሚካኤል ከመላእክት መካከል የሚካኤል በየወሩ አይሰገድም። የእመቤታችን በዓላት ወይም ከእመቤታችን ደግሞ አንዱ በ21 አይሰገድም። ከእግዚአብሔር ስሞች አብ፣ ወልድ፣ መንፈስ ቅዱስ ከሚለው ከጌታ ኢየሱስ ክርስቶስ፣ ከመድኃኔ ዓለም፣ ከአማኑኤል፣ ከሁሉ ደግሞ ስሞች በ29 ከወር አይሰገድም። ተሳስቼ ቅድም ሰገድኩኝ፣ አንድ 10 ነው 15 ጊዜ ያገኘው ብዬ እኮ ነው። በዛ ውስጥ ሰውነቴን ላፍታታ ብዬ ጎንበስ ቀና እላለሁ ብዬ ትዝ ሲለው እግዚአብሔር ይቅር በለኝ ብዬ ስግደቴን አቆምኩ እላችኋለሁ። እና የማቴዎስ ወንጌል ላይ እስቲ እንመለስ። የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይልና ታሪክ ይተርክልናል። አብርሃም ይስሐቅን ወለደ በማለት ከዛ ንጉሥ ዳዊት ከኦርዮ ሚስት ሰሎሞንን ወለደ፣ ሰሎሞንም እያለ ይተርክና ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ እያለ ይቀጥልና እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። ታዲያ ይሄን ከመጥቀሱ በፊት መቼም ምንድን ብሎ የዘጋው የትውልድን ምዕራፍ ሲዘጋ? ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያል ዘሩባቤልን ወለደ። ዘሩባቤል አብዩድን ወለደ። አብዩድ ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። አሁን እዚች ጋር ታሪክ ይጀምራል። ያዕቆብም ይላል፣ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛዋን ዮሴፍን ወለደ እንግዳል ይላል። ከዛ 14 14 ትውልዶች እስከ ክርስቶስ ልደት ያልፋሉ። ሶስት ትውልድ ማለት ነው አይደል? ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን እንኳ 14 ትውልድ፣ ከዛ በፊት ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ 42 ማለት ነው አይደል እንዴ? የጌታችን ኢየሱስ ክርስቶስም ልደት እንዲህ ነበረ ይልና ምንድነው ወዳጆች፣ መጀመሪያ እጮኛ የሚለው ምንድነው ነው? የከንቲባ እጩ ቢባል ምንድን ነው? የከንቲባዋ ባል ማለት ነው? የከንቲባዋ ሚስት ማለት ነው እንዴ? ለሚኒስቴርነት ታጨ ቢባል ምን ማለት ነው? ለሚኒስቴርነት ታጨ ቢባል ሊሾም ተፈለገ ነው አይደል እንዴ የሚባለው እንጂ እጩ ፕሬዝዳንት ቢሉ ማለት ነው ባል ሊሆን የተዘጋጀ ማለት ነው አይደለም። ይሄ ወልጋዳ የዘመናችን አስተሳሰብ ነው። ግዕዝ እንደዚህ አይነት የቃላት አጠቃቀም የሉትም። አንድ የግዕዝ ግስ 30ም፣ 60ም፣ 100ም፣ 1000ም ትርጉም ሊኖረው ይችላል። እንደ አገባቡ፣ እንደ ቦታው፣ እንደ ሁኔታው፣ እንደ አጠቃቀሙ በጣም ብቃት ስላለው፣ የመግለጽ ብቃትም ስላለው ብዙ ትርጉሞች በጣም ይኖሩታል። እና እጩ የሚለው ደግሞ እጮኛዬ ስትል ሚስቴ ብቻ አይደለም፣ ባሌ እንደማለት ብቻ አይደለም። አሁን እሷ እጮኛዬ ነው ብትል ባሌ ነው ማለት ላይሆን ይችላል። እንዲህ በእኛ የተለመድነው የምናውቀው እጮኛዬ ነው ካለች ባሏ ነው አደለ? እኔ እጮኛዬ ነች ካልኩኝ ሚስቴ ነች እንደማለት ነው። ወደፊት እግዚአብሔር ቢፈቅድ ብንኖር የማገባት ሚስቴ፣ የምታገባው ባሏ ነው እንደማለት ነው። ይሄ አንደኛው ትርጉሙ ነው። ሌላኛው ትርጉም ደግሞ እጩ ጠባቂ ማለት ነው። አጨ፣ መረጠ፣ ለየና አቆመላት፣ ጠበቀላት ማለት ነው። አሁን ልክ እጩ ፕሬዚዳንት እንደምንለው እጩ አማካሪ፣ እጩ ሰብሳቢ፣ እጩ ዳኛ፣ እጩ ምናምን፣ እጩ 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 እንደምንለው እጮኛ ማለት ጠባቂ ማለት ይሆናል። አንቺን እንደ ንጽሕት ድንግል ለክርስቶስ አጭቼሻለሁ ቢል የክርስቶስ ሚስቱ ነሽ ማለት ነው። ክብር ይግባው። አንቺም ክብር ይግባሽ፣ ንጹሕ ከሆንሽ፣ ክብር ካለሽ ክብር ይግባሽ እና አጭቼሻለሁ ማለት ማለት ነው። ክርስቶስ የቤተ ክርስቲያን እጩ ነች፣ ሚስቱ ነች ማለት ምን ማለት ነው? የሚጠብቃት፣ የሚንከባከባት፣ የሚደግፋት፣ የሚያያት ቤቱ ነች ማለት ነው። ቤትየሰ ትሰመይ ቤተ ጸሎት እንዳለ ማለት ነው። ስለዚህ እጩ ማለት ምንድነው? ጠባቂ፣ ተንከባካቢ ማለት ነው። አሁን ስለ ቅዱስ ዮሴፍ ስናወራ እጮኛዋ ነው የሚለውን ቃል ከግዕዙ ቃል አንጻር ተነስተን የማቴዎስ ወንጌልን መጀመሪያ እንዳንቀዣብር፣ ወንጌላዊ ማቴዎስ ምን እያወራ ነው ስንል ወንጌል ነው እያወራ ያለው። የትውልድ ሐረግ ጠቀሰ። ከዛ በኋላ ያዕቆብ የወለደው ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ወለደ ይላል። ያዕቆብ የማርያምን እጮኛ የሆነ፣ እንግዲህ በዚህ ድረስ የማርያም እጮኛ እንዴት እንደሆነ መጽሐፍ ቅዱስ አይነግረንም። አሁን የማቴዎስ ወንጌል ላይ ከሆነ የማርያም እጮኛ እንዴት እንደሆነ አይነግረንም። ይሄ ጥልቅ ትምህርትና ትንታኔ ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን በጥንት አብያተ ክርስቲያናት ነው። ቅድስናቸው ለሰማይ ለምድር የከበደ፣ ዛሬም በምድር ያሉ እግዚአብሔር የሚወዳቸውና ያከበራቸው ኢትዮጵያውያን በጣም በመጽሐፍም በአፍም በትምህርትም ዘግበውልን አስቀምጠውልናል። ስለዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዝርዝሩን ጠጋ ብለን እንነጋገራለን። ምክንያቱም አይናገርማ ወንጌል። ክርስቶስ የተባለው ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ነው የሚለው። እሺ፣ ከዛ ዮሴፍ ከተወለደ በኋላ መቼ ተጫጩ? እመቤታችንና ቅዱስ ዮሴፍ እኛ እንደምናውቀው ለጓደኝነት ቢሆን መቼ ተጫጩ? እመቤታችን ስንት ዓመቷ ነው? ዮሴፍ ስንት ዓመቱ ነው ብንል የምናገኘው ማስረጃ መጽሐፍ ቅዱሱ ላይ የለም። በአንድምታ ትርጓሜ አንድም እያለች በኢትዮጵያ ኦርቶዶክስ ቤተክርስቲያን ከጥንት ነገር ከስሩ ውሃ ከጥሩ እንዲል ከስር ከመሰረቱ መዛ ከምትናገረው በስተቀር ማለት ነው። ስለዚህ እጮኛ የሚለው እመቤታችን መቼም ያልገባው ነገር አለ። ቅዱስ ዮሴፍ ታጭቶም ያልገባው ነገር አለ። ታጭቶም ያልገባው ነገር አለ። ከሌላ ቦታ አልጠቅስልህም ወዳጅ፣ ብዙ ግራ አትጋባ። አሁን ያለነው የት ላይ መሰለ? ቁጥር 18 ላይ ነው። ጌታችን ኢየሱስ ክርስቶስም ልደት እንዲህ ነበረ አለ። አሁን ዮሴፍ እጮኛ የሆነች ለድንግል ክርስቶስ የተባለውን ኢየሱስን ለወለደች ለድንግል ማርያም እጮኛ የሆነው ዮሴፍን ያዕቆብ ወለደ ብሎ ያቆምና ከዛ በኋላ 14 14 42 ትውልድ ቁጥር 17 ላይ ቆጥርና 18 ላይ የክርስቶስ ልደት እንዲህ ነው ነው የሚለው እንጂ ዮሴፍና ያዕቆብ የተጫጩት እንዲህ ነው አይልም። ስለዚህ ትምህርቱን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዝርዝር ትምህርት ታገኛለህ። ግን የኔን ጠማማ አስተሳሰብ፣ ያንተን ወይ ያንቺን ጠማማ አስተሳሰብ፣ የነገረሽን ጠማማ ፓስተር ወይ ጠማማ ኡስታዝ፣ ጠማማ ቄስ ካለ፣ ጠማማ ካህን ነኝ የሚል አጭበርባሪ ማፊያ የሆነ የመጽሐፍ ቅዱስ የተለየ ወንጌል የሚያስተምር፣ ምክንያቱም ቅዱስ ጳውሎስ ይላላ እኛ ብንሆን ይላል ወይም ሌላ ክርስቶስ የላከኝ ብሎ አይደለም፣ የሰማይ መልአክም ቢሆን ከሰበክነው ወንጌል የተለየ ወንጌል የሚሰብክ ቢኖር የተረገመ ይሁን ይላል። መጽሐፍ ቅዱስ የክብር መጽሐፍ ነው። የምታነበው ለመክበር ነው እንጂ ለመዋረድ አይደለም። ስለዚህ የክቡራን ሰዎች ታሪክ ነው። ውርደትም ካለበት ውርደታቸው በአግባቡ ነው የተጻፈው። አሁን እዚህ ጋር ስለ ክብር ነው የሚያወራው። ለድንግል ማርያም ለታጨ፣ እንግዲህ ስለ ሰርግ እንኳን ከሆነ የምታወራው ስለ ሰርግ ነው ማሰብ ያለብህ፣ ስለ ክብር ነው ማለት ነው። አሁን ይሄ ከሰርግ ይልቃል፣ ከሰርግ ይበልጣል፣ ከሰርግ ይከብዳል፣ ከሰርግ ከፋ ይላል፣ ከአስተሳሰብ ውጭ ይሆናል። ምክንያቱም ቁጥር 19 ላይ ምን ይላል? ጻድቅ ሆኖ ዮሴፍ ግራ ገባው ይላል። እዚሁ ላይ እኮ ነው 18 ቀጥለ የክርስቶስ ልደትን ሊናገር እንዲህ ሲል ቀጥሎ ምን ይላል? ጻድቅ ሆኖ ዮሴፍ ግራ ገባው ይላል። ምንድን ነው ግራ የገባው ነው? ታጭቷል አይደል? ለድንግል ማርያም የድንግል ማርያም ነገር አልገባህ አለው። ከአእምሮ በላይ ሆነበት፣ ግራ ገባው ይለናል ወንጌላዊ ማቴዎስ። እንዲህ ስለዚህ ግራ ስለገባው ከአእምሮ በላይ ስለሆነበት ድንግል ማርያምን እንዲህ እንደዛ ብሎ መፍረድ ስላቃተው ስለከበደው ምን አለ? አላወቃትም። በቃ ተለየችበት። እንዴ ታጭቼ አልነበር? ልጠብቃት አልነበር? እየጠበቅኳት አይደለ? ግራ አልተጋባም እሱ። ማለት ግራ የተጋባው በምንድን ነው? ይቅርታ አድርግልኝ ወዳጄ። ግራ የተጋባው እጮኛው ማርያም ጸንሳ አገኘ። በአንተ ቋንቋ በእኔ ቋንቋ እስቲ በምድራዊ በተራ ቋንቋ እንዲህ ሊያገባት የተዘጋጀችለት እጮኛው ከሆነች የጸነሰችው ከማን ነው? ከእሱ ነው ማለት ነው አይደል? ክብር ይግባት፣ እሱም ክብር ይግባው ጻድቅ ነውና፣ እሷም ክብር ይግባት ቅድስት ነችና። ይህ ነገር ግን ቅዱስ ወንጌሉ ማቴዎስ የሚጽፍልን የሰው ልጅን ታሪክ ነው እንጂ የሚጽፍልን፣ ምክንያቱም የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ታሪክ ብሎ ነው እኮ የሚጽፈው። ቁጥር 1 ላይ ማቴዎስ 1 ቁጥር 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ እንዲህ ነው ብሎ ነው የሚጀምረልን። ስለዚህ ከፍ ስላለ ነገር ነው የሚያወራው።
ከፍ ያለ አስተሳሰብ ካሌለህ አትረዳውም። አስተሳሰብ ትንሽ መጠቅ ያለ ካልሆነ አትረዳውም። ለዛ ነው እንኳን አንተና እኔ፣ እንኳን አንቺና እኔ፣ እንኳን እርሶና እኔ፣ እንኳን ትልልቅ ሰዎች የምንላቸው ቀርቶ ወዳጄ እንዲህ ጻድቁ ቅዱስ ዮሴፍ ግራ ተጋባ በድንግል ማርያም በእጮኛው እኮ ነው። እንደ ሰው ሰውኛ ከሆነ የታጨችው ለሱ ከሆነ ሚስቱ ነች ማለት ነው። እና ሚስት ስትጸንስ እንዴት ነው ግራ የሚገባ? በቃ ወንጌሉን ስታነበው ትንሽ ከአስተሳሰብ ወጣ ያለ ወንጌላዊው ሄደህ ሌላ ቦታ ፈልግ፣ ዋና ዋናውን ነጥብ እዚህ ጋር ተጽፎልሃል። አንድምታውን ከካህናት ተማር፣ ዝርዝሩን ከአባቶች ጠይቅ፣ ሊቃውንትን ተረዳ፣ መንፈስ ቅዱስ እንዲያስረዳህ ጠብቅ። ዋና ዋናው አንኳር አንኳሩ ግን ይሄ ነው ተብሎ ነው የተቀመጠልህ። አንኳሩን ደግሞ አታጣመው። ከመምህራኖች ከመጽሐፍት ጠማማ ትምህርት ተምረህ መጽሐፍ ቅዱሱን አታጣመው። ይሄ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ነገር ነው የሚናገረው። ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ክብር ከሌለ ባታነበው ይመረጣል። ክብር ካለ ደግሞ በክብር አንብበው። ምክንያቱም እየተጻፈልህ ያለው ታሪክ የክብሯን ታሪክ ነው። የቅዱሳን ታሪክ ነው። የታላላቅ አባቶች ታሪክ ነው። ከነዚያ መካከል አዎ ያዕቆብ የወለደው የጻድቁ የቅዱስ ዮሴፍ ታሪክ ጋር ነው አሁን ያለ ነው። ቅዱስ ዮሴፍ ደግሞ እጮኛ ተደርጎ ተሾመ። እጮኛዋ ቅዱስ ዮሴፍ ጻድቁ ዮሴፍ እዚህ ከጎተራ ዝቅ ብለህ ወደ ሳሪስ መሄጃ ላይ የዛሬ 100 ዓመት አካባቢ በአፄ ሚኒሊክ ዘመነ መንግስት የታነጸ የቅዱስ ዮሴፍ ደብረ ናዝሬት ቤተክርስቲያን አለ። አዎ አሰግድ ሳህሉ የሚባል ሲጫወትበት ሲጨማለቅበት የነበረው የሆነ ሰዓት ጊዜ ማለት ነው። ፕሮቴስታንቶች ብዙ ጊዜ ያጠቁት። አዎ እዛ ገድሉና የቅዱስ ዮሴፍ ገድል ተጽፏል። ለማንበብ ሞክሬያለሁ። የቅዱስ ዮሴፍ የዚህ ጻድቅ ሰው በግዕዝ ግን ስለማልችል እንዳንተና እንደኔ እንደ ብዙዎቻችሁ ስለሆንኩኝ አማርኛውን ፈልጌ ለመረዳት ሞከርኩ። በስሱ ተረዳሁ። አማርኛ ትርጉሙ አለው መሰለኝ አላገኘሁትም። ብቻ በስሱ ተረዳሁትና በስሱ የተወሰነ ዳሰሳ አድርጌበታለሁ። እና ደብረ ናዝሪት የሚባለው የቅዱስ ዮሴፍ ቤተክርስቲያን ከጎተራ ዝቅ ብለክ አዎ ነዳጅ ማደያው ጋር በቦሌ ወደ ወሎ ሰፈር መሄጃ አይደለም፣ የነፋስ ስልክ ትምህርት ቤት ፊት ለፊት መቃብሩ የቅዱስ ዮሴፍ መቃብር ያለበት ቦታ ላይ የቅዱስ ዮሴፍ ቤተክርስቲያን አለ። እዛ የቅዱስ ዮሴፍ ቤተክርስቲያን የተሰራው ለዚህ ለእመቤታችን ለቅድስት ድንግል ማርያም እጮኛ ለነበረው ለቅዱስ ዮሴፍ ነው። ጻድቅ ሳይሆን ቤተክርስቲያን ህንፃ የምትሰራለት ሰው የለም። ቤተክርስቲያን ለሯጭ፣ ለስፖርተኛ፣ ለአክተር፣ ለደራሲ፣ ለጋዜጠኛ፣ ለተዋናይ፣ ለባለሀብት፣ ለነጋዴ፣ ለሊቅ ህንፃ አትሰራም። ቤተክርስቲያን ታዋቂ ስለሆነ ለታዋቂ ሰው፣ መሪ ስለሆነ ለመሪ፣ ሀብታም ስለሆነ ለሀብታም ህንፃ አትሰራም። ቤተክርስቲያን ህንፃ የምትሰራው ለቅዱሳን ነው። በረከት ላለው ነው። እግዚአብሔር ለባረከው ነው። ምክንያቱም የሚያከብሩህን አከብራለሁ፣ የሚያከብሩሽን አከብራለሁ፣ የሚያዋርዱህን አዋርዳለሁ፣ የሚያዋርዱሽን አዋርዳለሁ የተባለላቸው ለቅዱሳን ጻድቃን ሰማዕታት፣ ለነቢያትና ለሐዋርያት፣ ለሁሉ ጳጳሳትና ለምእመናን ክርስቶሳውያን ለሆኑ በዘመናቸው ድንቅ የሆነ ህይወት ላሳለፉ አስገራሚና አስደማሚ ህይወት ላላቸው ነው ህንፃ የምትሰራው ቤተክርስቲያን በስማቸው የምትሰይመው። ስለዚህ የቅዱስ ዮሴፍ ቤተክርስቲያን ለዚህ ለእመቤታችን ለቅድስት ድንግል ማርያም እጮኛ ለሆነው ነው የተሰራው። ጻድቅ ስለሆነ ቅዱስ ስለሆነ ነው። ይህን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄደህ አትፈልቅቅ። እዚሁ ማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ተጽፎላል። ጻድቅ ስለሆነ በስውር ሊተዋት ወደደ ይላል። ማቴዎስ ወንጌል ነው የጻፈው። ወንጌላዊ ማቴዎስ ነው የጻፈልህ ማለት ነው። ጻድቅ ስለሆነ አዎ፣ ጻድቅም ቢሆን ያልገባኝ ነገር ስላለ ይቺ የታጨሁላትን ድንግል ማርያም ብተዋትስ ዞር ብልስ አለ። አዎ፣ ከሌላ ጸነሰች አይደለም ያለው፣ ጠማማ አይደለም ወዳጄ። ከማን የጸነሰችው ብሎ አልተጠራጠራትም። አስተሳሰብን አየህ፣ አቃ ነው። ወንጌሉን በትክክል አንብበው፣ ረጋ ብለህ ችግር የለውም። ረጋ ብለህ አንብበው ምዕራፍ 1ን። ምንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ የተለየ መጽሐፍ አያስፈልግም። ምንም የተለየ ሰባኪ አያስፈልግም። አማርኛ የምትችል ከሆነ በአማርኛ አንብብ፣ ኦሮምኛ የምትችል ከሆነ በኦሮምኛ አንብብ፣ ትግርኛ የምትችል ከሆነ ትግርኛ አንብብ፣ አረበኛ የምትችል ከሆነ በአረበኛ፣ እንግሊዝኛ የምትችል ከሆነ በእንግሊዝኛ፣ ፈረንሳይኛ ከቻልክ በፈረንሳይኛ፣ ግዕዝ ከሆነ የሚመችህ ግዕዙን አንብብ። ዕብራይስጥ ከሆነ ሌላ ጣሊያንኛ፣ ምንም የሚመችህ ከሆነ ሩሲያ፣ ቻይና ምናምን የምትል ከሆነ መጽሐፍ ቅዱስ በገባህ ቋንቋ አንብበው። ምዕራፍ 1 የማቴዎስ ወንጌልን። ጻድቅ ስለሆነ ሊተዋት ወደደ ነው የሚለው አይደል እንዴ? አይደለም ነው። እጮኛ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። በስውር ሊተዋት አሰበ። በቃ ዞር ሊል አሰበ።
ተወት ሊያደርግ ስለ እመቤታችን ስለ ቅድስት ድንግል ማርያም ያቺ ብላቴና የ15 ዓመት ልጅ እድሜዋንም የምትነግረን የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች በአንድምታ። ለማንኛውም ግን ሔዋን በተፈጠረችበት የ15 ዓመት ልክ ነው እመቤታችን ቅድስት ድንግል ማርያም በ15 ዓመቷ ድንቅ ነገር የተደረገው። አሁን እንግዲህ ይሄ እመቤታችን ከጸነሰች ስንተኛ ወር ላይ እንደሆነ ሊቃውንትን መጠየቅ ያስፈልጋል። ግን ቅዱስ ዮሴፍ አንድ ነገር ተረድቶ ነው። ለምንድን ነው ሊገልጣት ያልወደደው? ስላረገዘች ነው። ማርገዟን ነግሮ ነው? አይደለም፣ በፍጹም አልነገረችው። አየ በቃ ሆዷ ሲገፋ ሰውነቷ ሲቀያየር የነፍሰ ጡር ሴት ስትሆን አየ። አዎ መጸነሷ ገባው። እንዴ እንዴት ነው የታጨችልህ ሴት አርግዛ በስውር ልትተዋት የምትሄደው? ወይ ክፉ ከሆንክ ትሰዳደባታለህ፣ ከማን የጸነስሽው ትላታለህ፣ ጠይቃታለህ። ጻድቅ ከሆንክና ጥሩ ሰው ከሆንክ ደግሞ ምን አጠፋው፣ ምን በደልኩሽ? እኔ እዚህ ቁጭ ብዬ እየጠበቅኩሽ ጋብቻችን ሳናረግ ከሌላ ሰው ቸኩለሽ እንዴት ተኛሽ ትላታለህ። ይሄ የጻድቅና የቅዱስ ሰው ታሪክ ብቻ አይደለም። እንኳን የርኩስ ሰው ሊሆን የጻድቅና የተራ ሰው የተራ ጻድቅ ተራ ቅዱስ እንደኔ እንዳንተ ያለ የሚጋደል አይደለም። ዝም ብሎ ሩጫውን የጨረሰ ተራ ጻድቅ አይደለም። አባቴ ትንሽ ለየት ያለ ነው። በስውር ሊተዋት ያሰበው ለዛ ነው። ትንሽ ከአይምሮ ወለጠበት። ጽድቅ ያውቃል፣ ቅድስና ያውቃል፣ መንፈሳዊ ነው፣ እግዚአብሔር የሚወደው ሰው ነው፣ በጣም ድንቅ ሰው ነው፣ ግሩም ሰው ነው። አሁን ይህን ቅዱስ ዮሴፍ አዲስ አበባ ያላችሁ ቅዱስ ዮሴፍ ቤተክርስቲያን ሄዳችሁ ታሪኩን መስማት ነው፣ መሳለም ነው። በየወሩ በ26 የቅዱስ ዮሴፍ መታሰቢያ ነው። በነገራችን ላይ ከወሩ ራሱ 26ኛው ቀን የቅዱስ ዮሴፍ መታሰቢያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብላ አንድ ሰው አንድ ዝም ብሎ ተራ ሰው ይመስልሃል እንዴ የምታከብረው በየ26ኛው ቀን? አይደለም ወዳጄ፣ ትንሽ መረጋጋት ያስፈልጋል። መጽሐፍ ቅዱስን ስታነብ አንብብ። አዎ መጽሐፍ ቅዱስን ስታነብ ኦርቶዶክስ ትሆናለህ የሚባለው ዝም ብሎ አይደለም። ምክንያቱም አንድ ሃይማኖት አንድ ጌታ ነው ያለው፣ አንድ እግዚአብሔር ነው ያለው፣ አንድ ቅድስና ይፈልጋል። መጽሐፍ ቅዱስ ቅድስና ይፈልጋል። ወይ ይቀድሳል። ለቅድስና ዝግጁ ከሆንክና የምትፈልግ ከሆነ ይቀድሳል። የማትፈልግ ከሆነ አይገባህም። ወንጌላችን ለአንዳንዶች አይገለጥላቸውም፣ እንቅፋት ይሆናል እንዳለው እንቅፋት ሊሆንብህ ሁሉ ይችላል። ለምን? ጠማማ ከሆንክ ማለት ነው። ከክፋት ልቦና ክፋት ካለው ጠማማ ከሆንክ፣ ስለ ወንድሞች፣ ስለ እህቶች፣ ስለ ፍጥረት፣ ስለ ሰማይ፣ ስለ ምድር የምታስበው ጠማማ ነገር ከሆነ አዎ የግድ ትምህርት ሊገባክ ዩኒቨርሲቲ ልትማር አይገባም። ግን ልቦና ጠማማ ከሆነ ምንም ቢሆን ቢነገርህ አይገባም። ጠማማ እንዳትሆን አጥብቀህ ልብህን ጠብቅ ይላል መጽሐፍ ቅዱስ። ስለዚህ ልቦናህን መጠበቅ ነው የሚገባው ወዳጄ እህቴ። የተወደዳችሁ የክርስቶስ የሚወዳችሁ ይህ ዜና የሚናፍቃችሁ እንደዚህ አይነት ዜና መስማት የምትወዱ ክርስቶሳውያን የሆናችሁ የቅዱስ ዮሴፍ ወዳጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ክቡራን የሆናችሁ እግዚአብሔር ይህን መልእክት ለእናንተ ነው እና ያስተላለፈው። ለምንድን ነው ቅዱስ ዮሴፍ ሊተዋት ያሰበው? ከጻድቅም ጻድቅ ከቅዱስም ቅዱስ ነው ዮሴፍ። ስለዚህ ሊጠብቃት ያለችው ደግሞ አላወቅም። ለካ ከመልአክ ጋር የምታወራ ሴት ነች። ከመልአክ ጋር የመነጋገር ጸጋ ላይ ነበረች። አያቅም እሱ እኮ ቅዱስ ነው፣ ጻድቅ ነው። ግን ከቅዱስ ገብርኤል ጋር አውርታ በስርዓት ተነጋግረው አስረድቷት አሳውቋት፣ የወንድ ፍላጎት የለሽም አውቃለሁ፣ መናኝ ነሽ፣ አንቺ መነኮሳይት ነሽ፣ ጌታን የምትወልደውን ሴት ነው ማግኘት የምትፈልጊው፣ ናፍቆትሽን እግዚአብሔር ያውቀዋል፣ የልብሽን ሀሳብ ያውቀዋል፣ አኗኗርሽ ደስ ያሰኛል፣ አንቺ 15 ዓመትሽ ነው፣ ማንም አያውቅሽም፣ እግዚአብሔር ግን ውበትሽን ወደደው። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ነይ። በጣም ደስ አይልም ይሄ መዝሙር? አዎ ሁለንተናሽ ውብ ነው፣ ነውርም የለብሽም እኮ ነው የሚለው። መሰረቶቿ የተቀደሱ ተራሮች ናቸው ሲል ምን ማለት ነው? የተቀደሱ ከተቀደሱ ዘሮቿ የተቀደሱ ክቡራን የዳዊት የአብርሃም ዘር ነች። በንግስናም በመስፍናም በክህነትም ውስጥ ያለች ሴት ነች። የምትገርም እናት ነች። ወደ ምስራቅ ወደሚመለከተው በር አወጣኝ፣ እነሆ ይህ በር ተዘግቶ ይኖራል፣ ምክንያቱም የእስራኤል አምላክ እግዚአብሔር ገብቶበታልና አለ። ያቺ ሴት እቺ ነች፣ ድንግል በድንግልና ጸንሳ ትወልዳለች የተባለላት ይቺ ነች። ዮሴፍ ይህን ሁሉ አላወቀም። ድንግል ማርያም እንደሆነች የሚጠብቃት ሴት ጋር እንደሆነ አያውቅም፣ አያውቅም። በቃ እንዴ ድንግል ማርያም አጠገቧ ነህ ማለት ድንግል ማርያም ታውቃታለህ ማለት አይደለም። ለዛውም እንደኔና እንዳንተ ተራ ሰው አይደለም።
ወዳጅ አስበኸዋል? ጾመኛ፣ ጸሎተኛ፣ ሰጋጅም ቅዱስም ከሆንክ እንዳንተ አይደለም። እግዚአብሔር የሚወደው ጻድቅ ነው። ተመርጣን የተሰጠችው ከጻድቃንም ጻድቅ ስለሆነ ከቅዱሳንም ለየት ያለ ቅዱስ ስለሆነ ለክርስቶስ የሚገባ፣ አዎ፣ ለመንከባከብ በስደት ወራት ካጠገቧ እንዳይጠፋ የታጨ በጣም ትክክለኛ ነገር አዋቂ የሃይማኖት ምስጢር የገባው ሰማያዊና ምድራዊ እውቀት ያለው የእግዚአብሔር ሰው ነው። ለዚህ ነው አሰበ። ሲያስብ እንደገና መልአክ በሕልም ተገለጸለት ይላል ቁጥር 20 ላይ። እዛ የዳዊት ልጅ ዮሴፍ ሆይ ድንግል ማርያም የጸነሰችው አንተ እንደምታስበው ወይም ደግሞ እንደተሰወረብህ አይደለም፣ የእግዚአብሔር ፈቃድ ነው። ስለዚህ ያሰብከውን ተው፣ ካጠገቧ እንዳትርቅ፣ አጠገቧ ሁን። የተጸነሰው የእግዚአብሔር ልጅ እግዚአብሔር ነው። የአብ ልጅ ወልድ ከሶስቱ ቅዱስ አንዱ ቅዱስ ነው። አብ ወልድ መንፈስ ቅዱስ እንላለን በስም በአካል በግብር። አዎ ስም አጠራራቸው አንድም ሶስትም የምንላቸው አጋዕዝተ ዓለም ቅድስተ ሥላሴ ያው በስም በአካል በግብር ሶስት ናቸው። በመለኮት በባህሪ በአምላክነት በመፍጠርና በመንከባከብ በመመገብና ይህን ዓለም ከመኖር ወደ አለመኖር በማጥፋት በፍጹም ኃይል አዎ ሕይወት በመስጠትና በመግደል አዎ በመባረክና በመርገም በማንኛውም ነገር ውስጥ አምላክነቱ አንድ ነው። ግን ለፀሐይ ሶስት አካላት እንዳለው ሰው የሚታይ አካል አለው፣ ነፍስ አለው፣ ሐሳብ፣ እንደዚህ ሶስት የመሳሰሉ ነገሮች እንዳሉት አዎ ልቦና አለው፣ ነባቢት ያስባል፣ አዎ ያስባል፣ ይኖራል፣ ይተነፍሳል፣ ይናገራል። ሰው ሶስት ክፍሎች አሉት እኮ፣ የሚናገር አለው፣ የመናገሪያ አካላቶች አሉት። በተለያየ መልኩ መልእክት የማስተላለፍ አቅም አለው። አንድ ይሄ ደግሞ የማሰብ አቅም አለው፣ ማሰቢያ አለው እና ሕያው ነው ደግሞ። አዎ እነዚህ ሶስት ነገሮች በሰው አሉት። ፀሐይም ክበቧ አለ ይታያል። ሙቀቷ ሲመጣ አብሮ ደግሞ ምን አለ? ብርሃኗ አለ። ወይ አንዳንዴ ብርሃኗ ይደርስና ሙቀቷ ላይኖር ይችላል። የማያቃጥል ፀሐይ የምንለው ጊዜ ማለት ነው። ስለዚህ አዎ ከሶስቱ ቅዱስ አንዱ ቅዱስ እዚህ አንተ አጠገብ እጮኛ የሆነች ድንግል ማርያም ጋር ስራ እየሰራ ነው። አላወክም፣ ይኸው ለወራት አልተረዳህም። ስለዚህ እመቤታችን ቅድስት ድንግል ማርያም ይህቺ ብላቴና ድንግል ማርያም ያልገባህ ነገር ሆኖ ነው እንዲህ ያለው። እሷ ከመላእክት የምታወራ ለየት ያለች ሴት ነች። በእርግጥ ለየት ያለች መሆኗን ታውቃለህ። አሁን ደግሞ ለየት ያለ ማንም ጋር ሊደረግ የማይችል የትኛዋም ሴት ከሔዋን እስከ እሷ ከእርሷ ደግሞ እስከ ዳግም ክርስቶስ እስከሚመጣ ድረስ የሚወለዱ ሴቶች በሙሉ ሊያገኙት የማይችሉትን እድል ያገኘች ሴት ነች አጠገብህ ያለችው። እርሷ ጋር እግዚአብሔር አለ። ጥለሃት ብትሄድ እግዚአብሔርን ጥለህ እንደሄድክ ቁጠረው እና ሐሳብህን ተው ብሎ መልአክ በሕልም ነገረው። አልገባውም ይላል። እንግዲህ ምንድን ነው የሚለው? በነቢይ ጌታ ዘንድ እነሆ ድንግል ጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። በቃ እጮኛው ማርያምንም ወሰዳት፣ በቃ ተንከባከባት። ቀጠለ። መጽነሷን እያወቀ ከመልአክ ጋር አለማውራት ስታወራ እንዳላየ እየገባው ድንግል ማርያም ምን እየተፈጠረ እንደሆነ ከእሷ ዙሪያ ላይ ለፍላፊ አይደለችማ የእኛ እናት። አጠገቧ ላለ ጻድቅ ሰው እንኳን የምትለፈልፍ አይደለችም። የመብርሃን ነገር እኮ ይገርማል። እንደው አቤት ክብሯን ቢያድለን እንደው ከዚህ በላይ ለማወቅ ብችል እንዴት ደስ ባለኝ በእውነት እንደው ብረዳት እግዚአብሔር ቢገልጽልኝ በእውነት ክርስቶስ ከእሷ ላይ ያደረገውን ነገር ማወቅ ብችል ከዚህ በላይ እንዴት! ይሄ እኮ መባረክ ነው እውነት። አጠገቧ ያለ ጻድቁ ዮሴፍ ያልተረዳውን እኔ ለመረዳት የምጥረው በየትኛው ቅድስናዬ ነው? ከቅዱስ ገብርኤል ጋር ስትነጋገር እሷ ዮሴፍ አያውቅም ጻድቅ ስለሆነ ያውቃል ማለት አይደለም፣ አያውቅም።
ዛሬ ስለለፈለፈ በኩታራ አስተሳሰብ ራስህን ኩታራ ውስጥ አትክተትና የወንጌለ ማቴዎስ ምዕራፍ 1ን በኩታራ አስተሳሰብ አትረዳው። አጠገቧ ምን እየተካሄደ እንደሆነ አያውቅም። ጠባቂዋ ነው። በቃ ጠብቅ፣ ቀጥል፣ ዝም ብለህ ቀጥል ተባለ። እሺ አለና ቀጠለ። ከዛ ምን እንደሚል ታውቃለህ? መጨረሻው ምዕራፍ 24 ያነበብኩልህ፣ ምዕራፍ ቁጥር 24 ያነበብኩልህ፣ ቁጥር 25 ላይ መጨረሻው ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም። አይገርምም? የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። እስካሁንም አያውቃትም ነበረ። አየህ፣ ከመወለዱ በፊት አያውቃትም። የት ያውቃታል? መልአክ ነው ተው ከእሷ አጠገብ እንዳትሄድ ያለው፣ ከእሷ እንዳትርቅ ያለው፣ ከእሷ አጠገብ እንዳትርቅ፣ ከራክ እግዚአብሔር ይርቅሃል፣ በረከትህን ነው የምታጣ። ሌላ ለአንተ ብቻ የተዘጋጀውን ጸጋ ይጠፋብሃል፣ ያመልጥሃል፣ መሳተፍ ታጣለህ። የሚወለደውን ልጅ ሳታይም በረከቱን አትሳተፍም። ነቢየ እግዚአብሔር ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተናገረውን ጠቅሼልሃለሁ። እሱ ነው እየተፈጸመ ያለው አጠገብክ አለው መልአክ። እንዴት የተባረከ ትልቅ ሰው ነው! እንዴት የተባረከ የእግዚአብሔር ሰው ነው ቅዱስ ዮሴፍ። ለዚህ እኮ ነው ክርስቶስን ለማየት የምትበቃ ሽማግሌ እውነተኛ ሰው አንተ ነህ። ለዚህ የምትገባ ጻድቅ ነህ፣ ቅዱስ ሰው ነህ። ክርስቶስን ለማቀፍ የምትበቃ፣ ክርስቶስን ልታጫውት የምትገባ የተመረጥክ አንተ ነህ። እንዳትርቅ ካጠገቧ፣ እሱን ነው የምታጣው አለው። አልገባውም። ምን ይላል ቃሉ? እስክትወልድ ድረስ አላወቃትም አለ። ምን የሚወለደው ማን ይሁን ማን አያውቅማ። አይቶት ያውቃል እንዴ? እንዴ የጸነሰችውን ክርስቶስ የት ያውቀዋል እሱ? እግዚአብሔር ቅዱስ ዮሴፍን አማክሮ አይደለም የሚሰራው ወዳጅ። አሁን እዚህ ጋር ሌላ ነጥብ ልጨምርልህ። አየህ፣ እግዚአብሔር ቅዱሳንን አማክሮ የሚሰራው ስራ ይኖራል። ዓለምን ሲያድን ግን ቅዱሳንን አማክሮ አይደለም። እመቤታችን ጋር ብቻ ነው የተመካከረው። ምንድን ነው የተመካከረው? ቅዱስ ገብርኤል ላከ። ሰውን ላድን ነው፣ መወለድ እፈልጋለሁ፣ ካንቺ እንዲሆን ደግሞ ፈልጌያለሁ፣ ትስማሚያለሽ አትስማሚ ማለት። እኔ ወንድ አልወድም አለች። መልአኩን ተከራከረችው። እኔ የወንድ ናፍቆት የለኝ፣ የወንድ ሱስ የለኝ፣ እኔ ከወንድ ጋር ግንኙነት የለኝ። እንደ ዮሴፍ እንደ ዘካርያስ ዘመዶቼ አሉ፣ ወንዶቹ ዘመዶቼ አባቴ አለ። ግን እኔ ከወንድ ጋር እንደዚህ ህይወቴን ማሳለፍ አልፈልግም። ክርስቶስን እንደ የምትወልደውን ሴት አግኝቻት የሚል ናፍቆት ነው ያላት። ራሷን ለክርስቶስ ምንኩስና ሳይጀመር ከ300 ዓመት በፊት ማለት ነው። መናኝት እኮ ነች። አየኛ እናት የታደለች እንደ ቡሩክት ነች እኮ፣ እሷም ቅድስት ነች። ራሷን ለክርስቶስ የሰጠች እኮ ሴት አሁን በዚህ ዘመን ማን ነች? እኛ አርሴማን እንጠራለን። ከክርስትና ወንጌል ከተሰበከ በኋላ እኮ ነው አርሴማን ቅድስት ነው የምንጠራው። እመቤታችን እኮ በ15 ዓመቷ ነው ራሷን ለጌታ የሰጠችው፣ ራሷን ለእግዚአብሔር የለየች ንጽሕትና ቅድስት እኮ እናት ነች። እግዚአብሔር ነው አይወደደው ይሄን ውበት፣ ይሄን መልኳን፣ ይሄን የውስጥና የውጭ ውበቷን ከእግር ጥፍሯ እስከ ራስ ፀጉሯ ድረስ፣ ከአይምሯ እስከ ልቦኗ፣ ኩላሊቷና ሰውነቶቿ ሁሉ ደስ ያሰኙት፣ በውስጥ በውጭ ደስ ያሰኘችው፣ እግዚአብሔር ደስ የተሰኘባት እውነተኛ ተራራ የጽዮን ተራራ የምትባል እውነተኛ የጽዮን ተራራ እሷ ነች። አዎ መሰረቶቿ የተቀደሱ ተራሮች ናቸው አይደል የሚለው? የተቀደሱ ተራሮች ያላ መሰረት ያላት ንጽሕት ሴት ነች እቺ። ዮሴፍ አላወቃትም፣ እስክትወልድ ድረስ አያውቃትም። በቃ አልገባውም እስክትወልድ ድረስ ማን እንደሆነች። የተጸነሰው ነገር ለእሱም አዲስ ነዋ። ጻድቅም ቢሆን ቅዱስም ቢሆን እግዚአብሔር አማክሮት አልሰራም። መልአክ እሱ ጋር አላከለትም። ከድንግል ማርያም ጌታ ሊወለድ ነው እወቀው፣ የሚወለደው ጌታ ነው ጠብቅ አልተባለም፣ አልተመከረውም። ለድንግል ለዚህ ወሬ የምትበቃ እመቤታችን ነች። አረጋዊ ዮሴፍ እንኳን አልበቃም። ይህን ነገር ብስራቱን የቅዱስ ገብርኤልን ቃል ለመስማት አረጋዊ ዮሴፍ እንኳን አልበቃም። እመቤታችን ጆሮ ብቻ ነው የሚደመጥ። ይሄ ነቢያት በሩቅ የተነበዩት፣ አዎ ቅዱስ ገብርኤል አብሳሬ ድንግል፣ አዎ የአዲስ ኪዳን አዎ ሐዋርያ የሆነው የእግዚአብሔር መልአክ ለዚህ ምርጫ የተመረጠ ሂድና ይሄን መልካም ዜና ለድንግል ማርያም ንገራት የተባለ እግዚአብሔር የወደደው የምናከብረው ያከበር ነው። በረከቱ ረድኤቱ የማይለየን ከልጅነቴ ጀምሮ የተጠመቅኩበት ያደግኩበት የቅዱስ ገብርኤል መካነ ሕያዋን የተጠመቅኩት ብስራተ ገብርኤል ነው ያደግኩት። እኔ በእውነት ደስ ነው እኮ የሚለኝ የቅዱስ ገብርኤል ሚካኤልም አለ ዙሪያዬ ላይ ብዙ በረከቶች ኖሮኝ ነው። ከሐዋሳ ጀምሮ ቅዱስ ገብርኤል ብዙ በረከቶች እኔ ነኝ እንጂ በየቦታው ጠብ ግፍ ብድግ ጠብ ብድግ እያልኩ ዘጭ ስል የነበረው፣ ብድግ እያልኩ ዘጭ ስል የነበረው እኔ እንጂ የቅዱስ ገብርኤል በረከት እውነት አልራቀኝም። የቅዱስ ገብርኤልን የምናውቀው እኮ ለምንድን ነው? የጌታን የምስራች የአዲስ ኪዳን ወንጌል ሐዲስ ኪዳንን ለእመቤታችን ያሰማ፣ በእመቤታችን አማካኝነት ደግሞ እኛ እንድንሰማው ያደረገ እግዚአብሔር ይህንን ወንጌል ያመጣልን እኮ ብስራታዊ መልአክ ቅዱስ ገብርኤል ነው። የምናከብረው ለዚህ ነው። አዲስ ኪዳንን ያመጣልን ሐዋርያ እሱ ነዋ። ሐዋርያ ማቴዎስ፣ ሐዋርያው ሉቃስ፣ ሐዋርያው ማርቆስ፣ ሐዋርያ ዮሐንስ ኋላ ነው የመጡት። ይህን የምስራች ለእመቤታችን ጆሮ ከኛ ከባህሪያችን ባህሪያችን የሆነች ከስጋዋ ስጋችን ከአጥንቷ አጥንታችን የሚስማማ ፍጹም የሰው ልጅ ልትወክል የምትችል ንጽሕት ብላቴና ገሊላዊት ቅዱስ ዮሴፍ እንዲጠብቃት የተባለች ይህቺ ሴት ጋር ቅዱስ ዮሴፍ ምን እየተካሄደ እንደሆነ አያውቅም። አንተ አውቃለሁ ብለህ ለምንድን ነው የምትመጻደቀው? እንዴ አንተ ከቅዱስ ዮሴፍ ትበልጣለህ? አንተ ከአረጋዊው ጻድቅ እንደሆነ በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ከተነገረለት ከቅዱስ ዮሴፍ በየወሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ26 ከምታከብረው ከቅዱስ ዮሴፍ አንተ ትበልጣለህ? ጎተራ አካባቢ አዲስ አበባ ላይ አዎ መቃብር ቦታውን አንተ ትዝ የሚል የናዝሪት ደብረ ናዝሪት ቅዱስ ዮሴፍ ቤተክርስቲያን አሁን ፊት ለፊቱ መቃብሩ ጋር ደግሞ ተቆርሶ ቅዱስ ሚካኤል ተሰርቷል። ከቅዱስ ዮሴፍ ትበልጣለህ አንተ? ጻድቅ እኮ ነው። ጻድቅ እንደሆነ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አይደለም የተናገረው፣ ወይ የኒቅያ ወይ የቁስጥንጥንያ ወይ የኤፌሶን ጉባኤ አይደለም እኮ ዮሴፍ ጻድቅ ነው ብሎ ያወጀው። ዮሴፍ ጻድቅ እንደሆነ የነገረን እግዚአብሔር ነው። ጻድቅነቱን የሚያውቅ መጥቶ የነገረው ደግሞ ቅዱስ ገብርኤል ነው። ጻድቅ እንደሆነ ያሰበውን ማን ያወቀው? ዮሴፍ ያሰበውን ጥሏት ሊሄድ እንደሆነ ዞር ሊል እንደሆነ ሚስጥሩ እንደተሰወረበት የድንግል ማርያም ነገር ከአእምሮ በላይ እንደሆነበት የገባው ማን ነው ከእግዚአብሔር በስተቀር? ያማከረው ሰው አለ ቅዱስ ዮሴፍን? ቅዱስ ዮሴፍ ይሄ ነገር የድንግል ማርያም ነገር ከበደኝ፣ ከአእምሮ የበላይ ሆነብኝ፣ ትንሽ ተወሳሰበብኝ ብሎ ያወራው ነቢይ እንዳለ ታውቃለህ? የለም። ቅዱስ ማቴዎስ አልነገረንም። የነገረን ምንድን ነው? እንዳሰበ ነው። ያሰበውን የሚያውቅ ማን ነው? እግዚአብሔር ብቻ ነው። በልብህ የምታስበውን የሚያውቅ እግዚአብሔር ብቻ ነው። በልብሽ የምታስቢውን የሚያውቀው እግዚአብሔር ብቻ ነው። ቅዱስ ዮሴፍ የድንግል ማርያም ነገር እንደተሰወረበት ሲያስብ የገባው እግዚአብሔር ብቻ ነው። ይህ ሐሳቡ ስለገባው ቅዱስ ገብርኤልን ላከለት። ከስንት ወር በኋላ? ድንግል ማርያም ከጸነሰች ከወራት በኋላ ማለት ነው። ከጊዜያት በኋላ፣ ከብዙ ቀናት፣ ከብዙ ዕለታት በኋላ የድንግል ማርያም ድንግልናን አይቶ ካመነ በኋላ መጽነሷን ከተረዳ በኋላ ነው እንጂ ሲያበስራት እኮ ዮሴፍ አያውቅም። አንተ እድለኛ ነህ፣ ብስራተ ገብርኤል የሚባል ቤተክርስቲያን ተሰርቶልሃል፣ አታስቀድስበትም፣ ትተኛለህ። አባቴ አንተ ወንጌል የሚሰብኩ ሐዋርያትና ነቢያት አሉልህ፣ ቅድስት ቤተክርስቲያን አለችልህ፣ ዝማሬ አለ፣ ስብከት አለ። ይህን ነው መስማት መካፈል ያቃተ። ቅዱስ ዮሴፍ እኮ አጠገቡ ድንግል ማርያም አለች፣ ለምን እንደጸነሰች ነው ያልገባው። ቅዱስ ገብርኤል መጥቶ ሲያበስራት አያውቅም። አንተ ከቅዱስ ዮሴፍ ከበለጥክ ነው ሌላ ነገር ማውራት ያለብህ። እንኳን ሀሳብህ ንግግርህ እኮ አጸያፊ ሊሆን ይችላል። እንደኔ ሀሳብሽና ንግግርሽን ተመልከች እህቴ። ድንግል ማርያም ወሬኛ አለመሆኗን አሁን ከድንግል ማርያም መማር ያለብህ ነገር አለ፣ መማር ያለብሽ ነገር አለ እናቴ። ጸነሰች ጸንሻለሁ ብላ ስትለፈልፍ አልነበረም። አጠገቧ ላለው ለጻድቁ ዮሴፍም አልነገረችውም ጸንሻለሁ ብላ። ከቅዱስ ገብርኤል ጋር ሳወራ ነበረ እንዲህ ያለኝ አበሰረኝ ብላ ሄዳ አልለፈለፈችም። የእኛ እናት መብርሃን ወላዲተ አምላክ በእውነት ክብር ይግባሽ፣ በረከትሽና ረድኤትሽ አማላጅነትሽ ለሁላችን ይድረሰን። በእውነት ከጸጋሽን አድይን፣ በውስጥ በውጫችን ለልጅሽ ለክርስቶስ የተመቸ ሰውነት እንዲኖረን አማልጅን፣ በረከትሽን ለምኝልን። በእውነት አሁን ለዮሴፍ ያልተናገርሽ እናት ነሻ ወላዲተ አምላክ። ማንን እንደጸነሽ አልነገርሽውም። ጻድቁ ለሆነው ይጠብቅሽ ለነበረው ይንከባከብሽ ለነበረው አጋዥሽ እንዲሆን ለተመደበልሽ ምድራዊ መልአክ ለሆነው ለቅዱስ ዮሴፍ አልነገርሽውም። ጸነስኩ እኮ አላልሽውም። ከቅዱስ ገብርኤል ጋር አወራሁ እኮ አሳመነኝ እኮ ቅዱስ ገብርኤል አላልሽውም ለቅዱስ ዮሴፍ። በእውነት ክብርት ነሽ ወላዲተ አምላክ። ደስ ትያለሽ። ስዕልሽ ያምራል፣ ታሪክሽ ያምራል፣ ነገረ ስራሽ ያምራል፣ ከመልአክ ጋር ያወራሽበት ነገር ያምራል፣ ሚስጥር ጠባቂነትሽ ያምራል፣ ደርባባነት እናትነትሽ ያምራል። የ15 ዓመት ብላቴና ማትመስይም በእውነት።
በ40 ዓመታችን እኛ ማሰብ ያቃተን ነገር ነው አንቺ በ15 ዓመትሽ ታስቢ ነበር። የኔ ቢጤ ተራ አይደለም። ምሁራንን ሊቃውንትንን የሚባሉ ከአዳም እስከ ዛሬ ድረስ ያሉ ሰዎች የማያስቡትን ነው ስታስቢ ነበር። እግዚአብሔር ይህንን ሀሳብሽን የወደደው እንዲህ ንጽሕትና ቅድስት ስለሆንሽ አጠገብሽ ላለው ዮሴፍ እንኳን አልነገርሽውም። ሚስጥርሽን በውስጥሽ ይዘሻል። ከቅዱስ ገብርኤል ጋር ከሰማያዊው መልአክ ጋር ተግባባሽ እንጂ ከምድራዊ መልአክ ከቅዱስ ዮሴፍ ጋር ራሱ አልተነጋገርሽም። የጸነስኩት ክርስቶስን ነው አላልሽውም፣ አልነገርሽውም። አየሽ፣ ጥሎሽ ሊሄድ እንደሚሆን ገምተሽ ነበር ማለት ነው። መብራን ጥሎሽ ሊሄድ እንደሚችል አስበሽ ነበር ማለት ነው። አዎ፣ አልነገርሽውም። ጻድቁ ቅዱስ ዮሴፍ አልነገርሽውም። አዎ፣ ልትነግሪው አልተገባም ነበር ማለት ነው። ከመልአክ የምትመልጪ እናት መልአክ መጥቶ አስረዳው። ጥላት እንዳትሄድ ተባለ። ጥላት እንዳትሄድ ሲባልም አልገባውም፣ አልገባውም። እስክትወልጂ ድረስ አላወቀሽም። እስክትወልጂ ድረስ እመብርሃን ድንግል ማርያም የኢትዮጵያ ቤተክርስቲያን ታዲያ ስታከብርሽ አክብሪያት እባክሽ። በሀገራችን የመጣውን መከራ ችግር፣ በየቤታችን አካባቢያችን ስጋትና ፍርሃት፣ ጭንቀትና ውጥረት የወረረው ሕዝብ አለ። በአዲስ አበባም ሆነ በመላው ኢትዮጵያ በውስጥ በውጭ ለመናገር የሚቀፍ ለንግግር ደስ የማያሰኝ የሚያጸይፍ ነገር ገጥሞናል። እርስ በርስ መደማመጥና መስማማት አቅቶናል። ወላዲተ አምላክ ውሃ ውሃ የሚለው ሕይወታችን የቃናዋ እመቤት ወደ ወይን እንዲቀይር ልጅሽ እንዳለመንሽው ለእኛም ውሃ ውሃ የሚለውን አሁን ዘመናችን አጸያፊውን አኗኗራችን እንዲያስተካክል የአስራት ሀገርሽን የምትወድሽን ሀገር የሚወዱሽን ኢትዮጵያውያን የከበሩብሽን ያከበርሻቸውን የስምሽ መታሰቢያሽን አዎ ክርስቶስ የሰጠሽ ውለታሽን አስበሽ ወላዲተ አምላክ ተለመኝን፣ አዎ እርጅን፣ አግዥን፣ ልጅሽ እንዳይጨክንብን። አዎ ክፋታችን በእውነት በጣም እጅግ የከፋ ነውና ያንን ከቆጠረብን ምንም አማራጭ የለንም። አማልጅንም መምራን ወላዲተ አምላክ አንቺ ውኝን። አንቺማ ለዮሴፍም አልነገርሽው፣ ምኑን ትነግሪው? እስክትወልጂ መቼ አወቀሽ? አጠገብሽ ነበር ያለው። ያይሻል። የመጽነስሽ ወራት ሲሰፋ ያያል። ሆድሽ ሲገፋ ያያል። የመውለድሽ ወራት ሲደርስ ሁሉ ተመለከተ። ልትወርጂ ወደ ቤተልሔም ስትሄጂ አብሮሽ ሄደ፣ ተጓዘ፣ አላወቀም። ነገስታት ሲመጡ ከወለድሽ በኋላ የሆነው ነገር ሁሉ ልክ ስትወልጂ የተፈጠረውን ነገር አየ። የተወለደው ተራ ሕፃን እንዳልሆነ የተወለደው የአንዲት ብላቴና ዝም ብሎ ተራ ልጅ እንዳልሆነ፣ ተራ ሰው እንዳልሆነ፣ እንደሱ ጻድቅ እንዳልሆነ፣ እንደሱ ምድራዊ መልአክ እንዳልሆነ፣ ከነቢያት እንዳንዱ እንዳልሆነ፣ ከሐዋርያት እንዳንዱ እንዳልሆነ፣ እግዚአብሔር ከመረጣቸው ናዝራውያን ከሚባሉት አንዱ እንዳልሆነ አወቀ። ስትወልጂ ነው ያወቀሽ። የእኛ እናት ያልነገርሽውን ምስጢር ጠቅላላ የገባው ስትወልጂ ነው። ከመውለድሽ በፊት አልነገርሽውም፣ አልተገባምና ጻድቁ ዮሴፍ፣ አረጋዊ ዮሴፍ ምስጢርሽን ለመስማት አማካሪሽ ለመሆን ንግግርሽን ጠቅላላ ለማድመጥ የተገባው አልነበረምና እስክትወልጂ አይቶ እንዲያምን እግዚአብሔር አደረገ። ከእግዚአብሔር ጋር የተስማማሽ አንቺ እናትም አልነገርሽውም። ከእግዚአብሔር ጋር ተስማማሽ አንቺ፣ እግዚአብሔርም አልነገረውም። እስክትወልጂ ነው ያወቀሽ። ስትወልጂ ያወቀሽ። ምክንያቱም የወለድሽው የዓለም መድኃኒት ኢየሱስ ክርስቶስን እንደሆነ አወቀ። መድኃኔ ዓለም ኢየሱስ ክርስቶስ እንደወለድሽ አወቀ። ስለዚህ እንደ ቅዱስ ገብርኤል ሲታጠቅ ሲፈታ ሲያገለግልሽ ቆየ። አዎ ስትንከራተች አብሮሽ ተንከራተተ። በሄሮድስ ስትመዘገቢ ተመዘገበ፣ አብሮሽ ሄደ። በግብፅና በኢትዮጵያ ገዳማት በእስራኤል በረሃዎች ውስጥ ስትመላለሽ አብሮሽ ተመላለሰ። የእኛ እናት አወቀሻ። ከወለድሽ በኋላ አወቀሽ፣ ማን መሆንሽን አወቀ። ይጠብቅሽ የነበረው ያ ዮሴፍ አንቺ እግዚአብሔር ይጠብቅሽ እንደነበረ አወቀ። እርሱ እንደማያቅሽ ለስሙ አጠገብሽ እንዳለ ከሱ በላይ የሚጠብቅሽ የምትተማመኚውና የምትወጂው እግዚአብሔር እንዳለ ስትወልጂ ነው ያወቀው። ለቅዱስ ዮሴፍ አልተገለጠም። ስለዚህ ቅዱስ ዮሴፍ ምንድን ነው ያደረገው ማለት ነው ወዳጄ? ስትወልድ ነው ያወቃት። አየህ፣ እስክትወልድ አላወቃትም ድንግል ማርያምን ይላል የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ።
እስክትወልድ ድረስ አወቃ እስክትወልድ ድረስ አላወቃትም ማለት ምን ማለት ነው? ማንን እንደጸነሰች አያውቅም። ማንን እንደጸነሰች ከመልአክ ጋር እንደምታወራ አያውቅም። ዝማሬዋን አያውቅም። ከነቢያት ጋር ያላትን ሚስጥር አያውቅም። ከአዳምና ሔዋን ጋር ያላትን ግንኙነት አያውቅም። አላወቅም። ምን አይነት ብላቴና ነች? ሚስጥሮቿን ከተት አድርጋ ሰብሰ እኛ እንኳን ስንት ነገር ስንሰማ ስንት እንለፈልፋለን። ለፍላፊዎች እኮ ነን። ውይ የኔማ አይነገርም በእውነት በጣም ለፍላፊ ነኝ። አሁን ይሄ 50 ምናምን ደቂቃ የተናገርኩትን እንደኔ ጤነኛ ብሆን ክትት ስብስብ ማድረግ ቢሆን በ10 ደቂቃ በ20 ደቂቃ ተነግሮ ያልቃል። እንደነ የኔታ እሸቱ መጋቤ ሐዲሱ እንደነ አባ ገብረ ኪዳን ባሉ ጥፍጥ ባሉ ሁነኛ አባቶች ሲያገኙት የ5 ደቂቃ 10 ደቂቃ እኮ ንግግር ነው። አሁን በእኔ ቤት አውቄያለሁ ብዬ ነው የምናገረው። ብመሰክርላት እንዴት ደስ ይለኛል። የተጻፈውን ነው እኮ ያወራሁት። እኔ የተለየ ነገር አላወራሁም። ምን አሁን ከኢትዮጵያ ኦርቶዶክስ ቤተክርስቲያን የትኛው መጽሐፍ ተጠቀሰ? ከተሸከምከው መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 እስከ 25 ካለው ነው የዘረዘርኩልህ። እሱንም ከ19 እስከ 25 ባለችው ትንሽ ቁጥር ውስጥ እስክትወልድ ድረስ አላወቃትም ዮሴፍ። ማን እንደሆነች አላወቀም። አጠገቧ ያለው አዎ አያውቃትም ነበር። ማንች አያውቃትም። ጠብቃትን የተባለው ጠበቀ። ነገር ግን ስትጸንስ ግራ ተጋባ። አሰበና ጥሏት ሊሄድ ሲል ተው ያሰብከው ጥሩ አይደለም፣ ተመለስ። በልብ ያሰብከውን የሚያውቅ ሰው ማን ነው? ሰው ያውቃል እንዴ? አንተ የምታስበውን አንቺ የምታስቢውን ሰው ያውቃል እንዴ? እግዚአብሔር እኮ ነው የሚያውቀው። እግዚአብሔር ያሰብሽው ትክክል አይደለም፣ ያሰብከው ትክክል አይደለም ካለብህ እንዲህ በቃ ውስጥህን የሚያውቅ እግዚአብሔር ነው ማለት ነው የነገረህ። ስለዚህ ዮሴፍ ውስጡን የሚያውቅ እግዚአብሔር ነገረው፣ መልአክ ላከበት። ተው እንዳትሽሽ፣ ያሰብከው ጥሩ አይደለም። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14ን አንብብ። እሱ በእሷን እየተፈጸመ ያለው አጠገብህ ባለችው በድንግል ማርያም በምትጠብቃት ነው ተባለ። አልገባውም፣ አላወቀም። በቃ ማን እንደሆነች አላወቀም። እውነት ትሆናለች አትሆንም የሚል በቃ አላመነም። እንዳንተ እንደኔ ሆነ ማለት ነው። ግን ጻድቅ ነው እንዳትረሳ። ጻድቁ ዮሴፍ አላወቃትም። በቃ ማን እንደሆነች አላወቅም። የአምላክ እናት ትሁን፣ የጌታ እናት ትሁን፣ የሰማይና ምድር የሚታረቅባት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ሰው የሆነባት የተገለጠው የዓለም መድኃኒት ብርሃን ዓለም ኢየሱስ ብርሃናችን፣ መንገዳችን፣ ፍኖታችን፣ እውነተኛው እረኛችን፣ በራችን፣ የመዳኛ በራችን ነው፣ መንገዳችን፣ የህይወት መንገዳችን፣ የህይወት ውሃ ምግባችን፣ መናችን በእውነት ህብስተ ሰማይ ወምድር የሆነው እግዚአብሔር እንደተፈጠረ በመጀመሪያ እግዚአብሔር እንደተወለደ ይቅርታ በማዕፀኗ ሰው ሆኖ እንደተወለደ የተጸነሰው የሚወለደው የዓለም መድኃኒት እንደሆነ አያቅም። በቃ እስክትወልድ አያቅም ማለት ምን ማለት ነው? የአምላክ እናት እንደሆነች አያቅም። የብርሃን እናት እንደሆነች አያቅም። የጌታ እናት እንደሆነች አያቅም። የእውነተኛው ካህን የካህን እናት እንደሆነች አያቅም። የነገስታት ንጉሥ የጌቶች ጌታ የእሱ የንጉሥ እናት እንደሆነች፣ የካህን እናት የሊቀ ካህናቱ እናት እንደሆነች፣ የአምላክ እናት እንደሆነች፣ የብርሃን እናት እንደሆነች፣ የጽድቅ እናት እንደሆነች፣ የቅድስና እናት እንደሆነች ጽድቃችን ክርስቶስ አይደለም? የጽድቃችን የክርስቶስ እናት ጻድቋ እንደሆነች አላወቅም። በቃ ስትወልድ ነው ያወቃት። ስትወልድማ ብዙ ብርሃን ተገለጠለት። እረኞች መጥተው ላሞች ሲገብሩለት፣ ነገስታት መጥተው ሲሰግዱለት፣ መላእክት ከእረኞች ጋር ሲዘምሩለት አያ። ብዙ ነገር አየ፣ ተገለጠለት። እግዚአብሔርም ረዳው። አብረህ አጠገቡን በረከት በበረከት ጸጋ በጸጋ አደረገው። የሽምግልና ወራትን ደስ አሰኘው። አዎ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም ደስም እንዳለው። ዮሴፍ አየ፣ ደስ አለው። ቀኑን አየ፣ ክርስቶስን አየው፣ አቀፈው፣ ከድንግል ማርያም አጠገብ ተገኘ። የዓለሙን ንጉሥ የክርስትናን ቤት መስራቹን የዚች የሃይማኖታችንን የበረከት ምንጭ የሆነውን ክርስቶስን የሰጠንን ይችን እምነት የሰጠንን ክርስቶስን አየው። ክርስትና ሀ ሲባል ድንግል ማርያም ነች። ሁ ሲባል ዮሴፍ ነው። ክርስትና ሀ ሲባል ድንግል ማርያምና ገብርኤልን ነው የምታገኘው። ሁ ሲባል ዮሴፍንና ገብርኤልን ታገኛለህ። ሂ ሲባል ነው እረኞችን፣ መላእክትን፣ ሌሎችን አጃቢዎችን የምታገኘው ማለት ነው። ስለዚህ እስክትወልድ ድረስ አላወቃትም ነበር ማለት ይሄ ነው ወዳጄ። አያውቃትም በቃ። ስለዚህ ልጅህን ላታቃት ትችላለህ። ጠባቂዋ ዘመድህን ላታቅ ትችላለህ። ብዙ የሚፈጠረውን ነገር ላታቅ ትችላለህ። ሲሆን የምታውቃቸው ብዙ ነገሮች አሉ አይደል? እንደዛ ማለት ነው። አንተ ብቻ ራስህን እንደ ዮሴፍ ጻድቅ አድርግ። ጻድቅ ሆነህም እኮ ላይገለጽልህ የሚችል ነገር እንዳለ አትርሳ አለ ማለት ነው።
ገብቶሃል አይደል? ገብቶሻል እህቴ? እኔም እንዲገባኝ እፈልጋለሁ። ስለዚህ ጸሎት ያስፈልገናል። ጻድቅ መሆን ያስፈልገናል። ዕለት ዕለት መንፈሳዊ ልምምድ ልናደርግ ይገባል። ስለዚህ እስኪሆን ድረስ የማናውቃቸው ብዙ ነገሮች ስላሉ ሲሆን የሚገባን ነገር አለ። ለዛ ነው የአምላክ እናት የጌታ እናት እንደሆነች ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የተባለው ከዛ በኋላ ታማኝ ስለሆነ ነው። ወዳጅ ገብቶሃል? ለዛ ነው እስክትወልድ ድረስ አላወቃትም የተባለው። እና እመቤታችን ቅድስት ድንግል ማርያም አወቃት። ልክ እንደሱ ለማወቅ እግዚአብሔር ይርዳን። አሜን። እንደ ዮሴፍ አውቀናት የጌታ እናት የአምላክ እናት እንደሆነች አውቀን ተረድተን ሰግደንላት ከእርሷ ጋር ተነጋግረን የመንግስተ ሰማያት ዜጎች ለመሆን እግዚአብሔር አምላካችን ይርዳን። አይገባንም? ይገባናል ወዳጄ። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ ለማወቅ እንድንችል፣ እመቤታችን ቅድስት ድንግል ማርያምን እንደ ድንግልናዋ፣ እንደ እናትነቷ፣ እንደ አምላክ እናትነቷ ለማወቅ እንድንችል እግዚአብሔር አምላካችን ይርዳን። በቅድስት ቤተክርስቲያን ብዙ ትምህርት አለ። ብዙ ንጹሕ ትምህርቶች አሉ። እስክትወልድ ድረስ አላወቃትም ማለት ይሄ ነው። እስክትወልድ ድረስ አላወቃትም። በቃ ማንም ሊያውቃት አይችልማ። ማንም መንገደኛ፣ ማንም አንባቢ ነኝ፣ ማንም ፈላስፋ ነኝ፣ ማንም ደራሲ ነኝ፣ ማንም አዋቂ ነኝ ሊል የሚችል ጠቅላላ ሊያውቃት አይችልም። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የተጻፈ እንዴት እስከ ቁጥር 25 የተጻፈ እንዴት መረዳት? ፕሮቴስታንቱ ዓለም እኮ ግራ የገባው ሌላ የኦርቶዶክስ ቤተክርስቲያን ትምህርት አይደለም። በቅዱስ ዮሴፍ በ26ኛው ቀን መከበሩ አይደለም ግራ የገባው። ግራ የገባው የተሸከመው መጽሐፍ ነው። አያውቀውም። ስለዚህ ሕይወት ያለው መጽሐፍ በመሸከም አይደለም፣ በመጠቀም ነው። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ተጠቅመን ጻድቃን ሆነን 30 60 ፍሬ አፍርተን የሰማያዊ መንግስት ዜጎች ለመሆን የድንግል ማርያም ወዳጇ ለመሆን ያብቃን። እግዚአብሔር አምላክ መጨረሻችንን ያሳምርልን። YouTube subscribe አድርጉ፣ ሀሳብ አስተያየቶቻችሁን ስጡ። የተለየ ሀሳብ ብትለግሱ ደስ ይለኛል። መልካም ጊዜ ይሁንላችሁ።